ዕለተ ሐሙስ የካቲት 25 ቀን 2013 ዓ.ም ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ከዜናዎቹ ጋር ታዘባ አራጋው ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የዓለም የምግብ ፕሮግራም በሀገራችን የሚያከናውነው ስራ የሚደነቅና ተጠናክሮ ሊቀጥል የሚገባው መሆኑን ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው የዓለም የምግብ ፕሮግራም ዋና ስራ አስፈጻሚ ዴቪድ ቢስሊ በኢትዮጵያ ያለውን የሰብአዊ እርዳታ ፍላጎት አስመልክቶ ላደረጉት ገንቢ አስተዋጽኦና ተጨባጭ ድጋፍ አመሰግናለሁ ነው ያሉት። የዓለም የምግብ ፕሮግራም በሀገራችን የሚያከናውነው ስራ የሚደነቅና ተጠናክሮ ሊቀጥል የሚገባው ነው ብለዋል ጠቅላይ ሚኒስትሩ በመልእክታቸው። ይህ በእንዲህ እንዳለ የዓለም የምግብ ፕሮግራም በትግራይ ክልል የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታውቋል። የዓለም የምግብ ፕሮግራም ዋና ስራ አስፈጻሚ ዴቪድ ቢስሊ በትግራይ ክልል የሚደረገው ድጋፍ ተጠናክሮ እንደሚቀጥል አስታውቀዋል። ዋና ስራ አስፈጻሚው ከጠቅላይ ሚኒስትር አብይ አህመድ ጋር ከተወያዩ በኋላም የዓለም ምግብ ፕሮግራም በክልሉ የሚያደርገው ድጋፍ ተጠናክሮ እንደሚቀጥል ገልጸዋል። ከዚህ ጋር ተያይዞም ለድጋፉ 107 ሚሊየን የአሜሪካ ዶላር ያስፈልጋል ነው ያሉት። በትዊተር ገጻቸው ባሰፈሩት ጽሁፍ የዓለም የምግብ ፕሮግራም የኢትዮጵያ የረጅም ጊዜ ወዳጅ መሆኑን አስታውቀዋል። የአዲስ አበባ ከተማ ምክር ቤት ስምንተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ እየተካሄደ ነው። በጉባኤው የአዲስ አበባ ከተማ አስተዳደር የበጀት ዓመቱ የመጀመሪያ አጋማሽ የስራ አፈጻጸም ሪፖርት ላይ ውይይት ይደረጋል ተብሏል። የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ዘርፈሸዋል ንጉሴ እንደገለጹት የተጠያቂነት አሰራር እንዲሰፍን እየተሰራ ይገኛል። የሕዝቡን መሰረታዊ ችግር ከመፍታት አንጻር የተቃኘ የክትትልና ግብረ መልስ አሰራር መዘርጋቱንም ጠቁመዋል። በተገኙ ግኝቶች መሰረት አፋጣኝ የእርምት እርምጃ እንዲወሰድ መደረጉንም አመልክተዋል። በታላቁ የኢትዮጵያ ህዳሴ ግድብ ገቢ ማሰባሰቢያ ዋንጫ ላይ ከተማ አስተዳደሩ ያደረገው እንቅስቃሴ ምስጋና የሚቸረው መሆኑን ገልጸዋል። የከተማ አስተዳደሩ በህግ ማስከበር ዘመቻ ሂደት ለመከላከያ ሰራዊቱ ያለውን ድጋፍ በተግባር ማሳየቱንም ተናግረዋል። ስድስተኛው ሀገራዊ ምርጫ በስኬት እንዲጠናቀቅ አስፈላጊውን ድጋፍ ለማድረግ እየተሰራ እንደሆነም ተናግረዋል። ምክር ቤቱ በጉባኤው የበጀት ዓመቱን የመጀመሪያ አጋማሽ የአስተዳደሩና የፍርድ ቤቶችን አፈጻጸም ላይ ተወያይቶ ያጸድቃል። በተጨማሪም የተለያዩ ሹመቶችን ያጸድቃል ተብሎ እንደሚጠበቅ የኢትዮጵያ ዜና አገልግሎት ዘግቧል። በአማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳ በ2.2 ቢሊዮን ዶላር ወጪ የለሚ ናሽናል ሲሚንቶ አክሲዮን ማህበር የኢንዱስትሪ ኮምፕሌክስ ሊገነባ ነው። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር፣ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች በዝግጅቱ ላይ ተገኝተዋል። የለሚ ናሽናል ሲሚንቶ አክሲዮን ማህበር የኢንዱስትሪ ኮምፕሌክስ ግንባታ በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የመሰረት ድንጋዩ ተጥሏል። ፕሮጀክቱ በአንሳሮ ወረዳ በ270 ሄክታር ቦታ ላይ ያርፋል። አጠቃላይ 2.2 ቢሊዮን ዶላር ወጪ ይደረግበታልም ተብሏል። በመጀመሪያው ዙር ግንባታ 10 ሺህ ቶን ሲሚንቶ የሚያመርተውን ፋብሪካ ጨምሮ የመስታወት፣ የጂፕሰም ቦርድና ሌሎች ምርቶች የሚያመርቱ ፋብሪካዎችን ያካትታል ተብሏል። የፋብሪካው ግንባታ 10 ሺህ ለሚደርሱ ዜጎች የስራ ዕድል ይፈጥራልም ተብሏል። ጽዮን አበበ ከአንሳሮ እንደዘገበችው የጤና ኤክስቴንሽን ፕሮግራም መሻሻል ሁለንተና የጤና አገልግሎት ተደራሽነትን ለማረጋገጥ እንደሚያግዝ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የጤና ኤክስቴንሽን ፕሮግራም ማሻሻያ ፍኖተ ካርታ ይፋ መሆኑን አስመልክቶ በትዊተር ገጻቸው መልእክት አስፍረዋል። ከ2013 ዓ.ም እስከ 2027 ዓ.ም ድረስ ተግባራዊ የሚደረገው የጤና ኤክስቴንሽን ፕሮግራም ማሻሻያ ፍኖተ ካርታ ይፋ መደረጉንም አቶ ደመቀ ገልጸዋል። የጤና ኤክስቴንሽን ፕሮግራም መሻሻል ሁለንተና የጤና አገልግሎት ተደራሽነትን ለማረጋገጥ ያግዛል ያሉት አቶ ደመቀ ፍኖተ ካርታው ዘርፈ ብዙ ምላሽ የሚሰጥ በመሆኑ በየደረጃ ያለው አመራር መምራትና መደገፍ ይኖርበታል ብለዋል። ንብ ኢንተርናሽናል ባንክ ለህዳሴ ግድብ የ15 ሚሊዮን ብር የቦንድ ግዢ ፈጸመ። ንብ ኢንተርናሽናል ባንክ ለታላቁ የኢትዮጵያ ህዳሴ ግድብ የ15 ሚሊዮን ብር የቦንድ ግዢ ፈጽሟል። የባንኩ ፕሬዚዳንት አቶ ገነነ ሩጋ ንብ ኢንተርናሽናል ባንክ ማህበራዊ ኃላፊነቶችን በመወጣት ረገድ በርካታ ስራዎች እየሰራ መሆኑን ዛሬ በተካሄደ የቦንድ ግዢ ስነ ስርዓት ላይ ገልጸዋል። ባንኩ አሁን ያደረገው የ15 ሚሊዮን ብር የቦንድ ግዢ የታላቁ የኢትዮጵያ ህዳሴ ግድብ እውን መሆን ለሀገሪቱ ዘርፈ ብዙ ጥቅሞች እንዳሉት እገዛ የሚያደርግ መሆኑን ገልጸዋል። ንብ ኢንተርናሽናል ባንክ በቀጣይ በህዳሴ ግድብና በሌሎች ሀገራዊ ፕሮጀክቶች ላይ የሚያደርገውን ተሳትፎ እንዲሁም ማህበራዊ ኃላፊነቱን ለመወጣት በትኩረት እንደሚሰራ ፕሬዚዳንቱ ገልጸዋል። ባለፉት 7 ወራት ወደ ውጭ ሀገር ከተላከ ቡና 346 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ገቢው የተገኘው ከ103,807 ቶን ቡና ነው ተብሏል። የ2013 በጀት ዓመት የባለስልጣኑ የ7 ወራት የስራ አፈጻጸምና የቡና ሻይና ቅመም ዘርፍ የስርዓተ ጾታ ማካተት ስትራቴጂ ረቂቅ ሰነድ እቅድ በተመለከተ በባህር ዳር ከተማ ውይይት እየተካሄደ ነው። የኢትዮጵያ ቡናና ሻይ ባለስልጣን የገበያ ልማትና ቁጥጥር ዘርፍ ምክትል ዋና ዳይሬክተር ሻፊ ኡመር እንደገለጹት ባለስልጣኑ ምርትና ምርታማነትን በማሳደግ፣ ግብይትን ዘመናዊ በማድረግ፣ ፍትሐዊ ተጠቃሚነትን በማረጋገጥና ከቡናና ሻይ ቅመም ቅመም ዘርፍ ኢትዮጵያ ማግኘት የሚገባትን የውጭ ምንዛሬ እንድታገኝ እየሰራ ነው ብለዋል። ለስራው መዘመንም ባለስልጣኑ የስራ ማሻሻያዎችን፣ አዋጅና ሌሎች ተግባራት ማከናወኑን ገልጸዋል። በዚህም ጥሩ ውጤት መመዝገቡን የጠቀሱት የኢትዮጵያ ቡና ብራንድ መለያ በዓለም አቀፍ ደረጃ እንዲኖረው ለማድረግ ባለስልጣኑ እየሰራ መሆኑን አስታውቀዋል። በዘርፉ ሴቶችና ወጣቶችን በማሰማራት ከፍተኛ የስራ ዕድል ለመፍጠር ዝግጅት መደረጉንም ተናግረዋል። አዳሙ ሽባባው እንደዘገበው ከ30 ሚሊዮን ብር በላይ ወጪ የጮቄ ሁለገብ ስፖርት ማሰልጠኛ ማዕከል በረቡዕ ገበያ ከተማ ሊገነባ ነው። በምስራቅ ጎጃም ዞን ስናን ወረዳ ረቡዕ ገበያ ከተማ ከ30 ሚሊዮን ብር በላይ ወጪ የሚገነባው የጮቄ ሁለገብ ስፖርት ማሰልጠኛ ማዕከል የመሰረት ድንጋይ ተቀምጧል። ማዕከሉ የሚገነባበት አካባቢ በተለይም ለአትሌቲክስ ስፖርት ምቹ በመሆኑ ስፖርተኞች በስልጠና ማዕከሉ በመታቀፍ ስልጠና ቢያገኙ በዓለም አደባባይ ተወዳዳሪ እንዲሆኑ እንደሚያስችላቸው አትሌቶች ገልጸዋል። የስናን ወረዳ ዋና አስተዳዳሪ አቶ ጌታሁን ፈንቴ የማዕከሉ ግንባታ በፍጥነት በማጠናቀቅ የአካባቢውን ወጣቶች ተጠቃሚ ለማድረግ በልዩ ትኩረት እንደሚሰራ ተናግረዋል። የአማራ ክልል ስፖርት ኮሚሽን ኮሚሽነር ባዘዘው ጫኔ የማዕከሉ ግንባታ ዳር እንዲደርስ የባለሙያና የገንዘብ ድጋፍ እንደሚያደርጉ ነው የገለጹት። ሰለሞን ጥበቡ ከረቡዕ ገበያ እንደዘገበው። ከውጭ በብራዚል በኮሮና ቫይረስ ምክንያት በአንድ ቀን ከፍተኛ የሟቾች ቁጥር ተመዘገበ። ብራዚል ወረርሽኝ ከተከሰተ ጀምሮ በአንድ ቀን ከፍተኛ የሟቾች ቁጥር ተመዝግቦባታል። የሀገሪቱ ጤና ሚኒስቴር እንዳስታወቀው በአንድ ቀን ብቻ በቫይረሱ አማካኝነት 1910 ሰዎች ለህልፈት ተዳርገዋል። በሀገሪቱ ለሁለት ተከታታይ ቀናት ከፍተኛ የሟቾች ቁጥር ሲመዘገብ ከ71 ሺህ በላይ ሰዎች ደግሞ በቫይረሱ ተይዘዋል። እንደ ጆን ሆፕኪንስ መረጃ ከሆነ በቫይረሱ አማካኝነት እስካሁን ከ275 ሺህ በላይ ብራዚላውያን ህይወታቸውን አጥተዋል። ይህም በወረርሽኙ ከተጠቁ የዓለም ሀገራት መካከል ብራዚልን ከአሜሪካ በመቀጠል ሁለተኛ ያደርጋታል። ደቡብ አሜሪካዊቷ ሀገር እስካሁን ከ10.6 ሚሊዮን በላይ ዜጎቿ ኮሮና ቫይረስ ተገኝቶባቸዋል። የሀገሪቱ ፕሬዚዳንት ጃየር ቦልሶናሮ ለወረርሽኙ ተገቢውን ትኩረት አልሰጡም በሚል ቅሬታ እየቀረበባቸው ይገኛል። አልጀዚራ እንደዘገበው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች በድምጽ የእስካሁኖቹ ነበሩ። ታዘባራጋው አብራችሁ ቆየው። ጤና ይስጥልኝ።